በዚያ ምስጢር ውስጥ ነው እመቤታችን የተነገረችው። ማርያም መጽሐፍ ዘኢያነብበኪ ቈላፍ፣ ማርያም ሆይ መጽሐፍ ነሽ አፈ ዲዳ የማያነብሽ፣ ሊቁ አባ ጊዮርጊስ ዘጋስጫ። በሌላም አንቀጽ በመጽሐፈ ምስጢር አንቲ ውእቱ ለኢሳይያስ መጽሐፉ፣ የኢሳይያስ መጽሐፍ አንቺ ነሽ። ትንቢተ ኢሳይያስ ዘተብህለ ሊቁ ያሬድም የኢሳይያስ ትንቢት የተባለ እርሱ ነው፣ የኢሳይያስ መጽሐፉ አንቺ ነሽ ይላታል። አሁን በዚህ ጊዜ እኛ ኦርቶዶክሳውያን በጠራ አእምሮ፣ በነቃ ሕሊና፣ በሃይማኖት ዓይን መጽሐፉን ስናነብ አእምሯችን የሚወስደው፣ ሕሊናችን የሚረዳው፣ ዓይናችን የሚያየው ምንድን ነው ስንል ቃል ነው። የተጻፈ ነገር ስናነብ፣ የተጻፈ ቃል ስናነብ፣ የተጻፈውን ምስጢር ስንረዳ ዓይናችን ግዘፉን፣ አእምሯችን ርቀቱን ይወስዳል። ዓይናችን የሚያየው ግዘፍ ረቂቅ የለውም አንልም። አእምሯችን የሚረዳው ርቀት ግዘፍ የለውም አንልም። ረቂቅም ነው እንደ አእምሯችን፣ ግዙፍም ነው እንደ ዓይናችን። ለዚህ ነው ረቂቁ ገዘፈ፣ ግዙፉ ረቀቀ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ። ይሄ ነው ወልደ እግዚአብሔር አካላዊ ቃል ወአስተርአየ በሥጋ ሰብእ፣ በሰው ሥጋ የተገለጸ፣ ከዳዊት ዘር ሰው የሆነ፣ ሥጋ እንስሳትን ሥጋ አራዊትን ገንዘብ ሳያደርግ፣ ባሕርየ መላእክትን ባሕርይ ላድርግ ሳይል፣ ሥጋ ለቃል ሁለተኛ ለሥላሴ አራተኛ ሳይሆን ከሦስቱ አካላት አንዱ አካል ወልድ ከሥጋዋ ሥጋ ከነፍሷ ነፍስ ሲነሣ ባሕርይዋን ባሕርይ ሲያደርግ ያን ጊዜ ቃል ሥጋን ሲሆን ሲዋሃድ በዚህ ምስጢር ተገለጸ። በቃልና በብራና ነቢየ እግዚአብሔር ዳዊት በመዝሙር 44 ከቁጥር 1 ጀምሮ እንዲህ ይላል። ጎሥዐ ልብየ ቃለ ሠናየ፣ ልቡናዬ በጎ ቃልን አወጣ። ወአነ ከመ ቀለመ ጸሐፊ ዘጠበጠበ ይጽሕፍ ልሳንየ፣ አንደበቴ እንደ ብልህ ጸሐፊ እየተባ እየፈጠነ ይጽፈዋል ቃሉን። ወአነ አየድዕ ግብርየ ለንጉሥ፣ እኔም ነገሬን ግብሬን ለንጉሥ እናገራለሁ። ይሤኒ ላህዩ እምውሉደ እጓለ እመሕያው። ቃል ካለ ጽሑፍ ካለ በኋላ ደም ግባቱ ከሰው ልጆች ሁሉ ያማረ ነው ይላል። ልቡናዬ በጎ ቃል አወጣ። ልብ ያለው አብ ነው። ቃል ያለው ወልድ ነው። ጽሑፍ ያለው ሥጋዌ ነው። ሥጋዌ ነው። ምን ማለት ነው? አብ ልብ ተባለ፣ ወልድ ቃል ተባለ፣ ሥጋዌው ምስጢር ወይም መጽሐፍ ተባለ፣ ጽሑፍ ተባለ። በዚህ ምስጢር ተገለጸ። ምን ማለት ነው? እግዚአብሔር አብ፣ ልብ በሉ፣ ሃይማኖት ነው ማወራችሁ ምነግራችሁ፣ ስብከት አይደለም፣ ሃይማኖት ነው። እግዚአብሔር አብ በተለየ አካሉ አብ ነው። በተለየ ስሙ አብ ነው። በተለየ ግብሩ ወላዲ አስራጺ ነው። በተለየ ባልተለየ ከዊኑ ለባዊ አለባዊ ነው። ለባዊ ለራሱ ለመንፈስ ቅዱስ ለወልድ፣ አለባዊ ለፍጡራን ነው። አለባዊነት አብም አለባዊ ነው፣ ወልድም አለባዊ ነው፣ መንፈስ ቅዱስ አለባዊ ነው። ለፍጡራን በሚሰጥበት ግብር ጊዜ አብ ለብቻው፣ ወልድ ለብቻው፣ መንፈስ ቅዱስ ለብቻው አይሰሩም። በአንድነት የፈቃድ ባህሪ ግብር የሚገለጽ ነው። ልውሰዳችሁ። ወልድ በተለየ አካሉ ስሙ ወልድ ነው። በተለየ ግብሩ ተወላዲ ነው። በተለየ ከዊነ ቃል ተገናዛቢ ከዊን ስሙ ነባቢ አንባቢ ነው። ነባቢ አንባቢ፣ ነባቢ ለራሱ፣ ንባብ ለወልድ ለአብ ለመንፈስ ቅዱስ፣ አንባቢ ለፍጡራን አንባቢ ሲሆን አብም አንባቢ ነው፣ ወልድም አንባቢ ነው፣ መንፈስ ቅዱስም አንባቢ ነው። ለፍጡራን በሚሰጥበት ግብር ጊዜ ለሶስቱም ነው። ሰው ሆነ የምንለው በምንድን ነው? በተለየ ቃልነት ገንዘቡ አንባቢነት አይደለም። አንባቢነት አብም ወልድም መንፈስ ቅዱስም ንባብን፣ አእምሮን፣ ለብዎን፣ ሕይወትን ይሰጣሉ። መንፈስ ቅዱስም እንዲሁ። መንፈስ ቅዱስም በተለየ አካሉ በተለየ ግብሩ ሰራጺ ነው። በተለየ ስሙ መንፈስ ቅዱስ ነው። በተለየ ከዊን ስሙ ሕይወት ማሕየዊ ነው። ሕይወት ለራሱ ለአብ ለመንፈስ ቅዱስ በተገናዝቦ በህላዌ ማሕየዊ ለፍጡራን ነው። ማሕየዊነት አብም ማሕየዊ ነው፣ ወልድም ማሕየዊ ነው፣ መንፈስ ቅዱስ ማሕየዊ ነው። ለምን? ይሄ የአንዲት ባህሪ ፈቃድ ግብር ስለሆነ።
ይኸውም ለፍጡራን የሚሰጥ ስለሆነ ወልደ እግዚአብሔር ሰው ሆነ ያለ ምኑን ነው? በተለየ አካላዊ ቃል ቃልነት ባህሪው፣ በተለየ ቃልነት ከዊኑ ማለት ነው። አሐቲ ባሕርየ ሥላሴ፣ አሐቲ ባሕርይ በመሆን ግብሯ ልብነት፣ ቃልነት፣ ሕይወትነት፣ ልብነት አብ፣ ቃልነት ወልድ፣ ሕይወትነት መንፈስ ቅዱስ። በተለየ ቃልነት ከዊኑ ሰው ሆነ። ያ ቃል ከብራና ላይ ተጻፈ። ያ ቃል በብራናው ላይ ገዘፈ። የታተመች የተቆለፈች መጽሐፍን አየሁ አለ። ሥጋዌ ነው ወልደ እግዚአብሔር ሰው የሆነበት። ታዲያ ወንጌላዊ ቅዱስ ዮሐንስ ወኅትምት በሰብዓቱ ማኅተም፣ በሰባት ቁልፍ የተቆለፈች መጽሐፍ ለእመቤታችን በፍጹም ሀብታት ለወልደ እግዚአብሔር በባሕርያት ማለት በውሃ፣ በመሬት፣ በነፋስ፣ በእሳት፣ በለባዊነት፣ በነባቢነት፣ በነፍስ ግብር ሰባቱን ባህርያተ ሰብእ ገንዘብ ያደረገ የታተመ ከመመርመር አፋ የሆነ ማለት ነው። ፍጹም ቃለ እግዚአብሔር፣ ፍጹም ቃለ እግዚአብሔር የማናየውን ያየነው፣ ያልተመለከትነው የተመለከትነው፣ ያልታየው ታየ የምንለው ይሄ ነው። ይሄ ነው ወልደ እግዚአብሔር። ታዲያ ይህንን የታተመች መጽሐፍ ያለው ለምንድን ነው እንዳልናችሁ፣ ለምንድን ነው? ልብነት ቅድም እንዳልነው ያለ ቃል መኖር አይችልም። ቃልም ያለ ልብ መኖር አይችልም። ሳይለይ ሐሳብን ያለ ቃል ልውሰዳችሁ አንድ ምሳሌ። ከማሰብና ከመናገር፣ ከቃልና ከሐሳብ የትኛው ይቀድማል? የትኛው ይቀድማል? ከሐሳብና ከቃል ማን ይቀድማል?
ሐሳብ።
ቃል ያልሆነ ሐሳብ አስቡና ንገሩኝ እስቲ። ወይም ሐሳብ ያልሆነ ቃል እስኪ ንገሩኝ። ግልጽ ነው ሐሳቤ። ከሐሳብና ከቃል ማን ይቀድማል? ቃል ያልሆነ ሐሳብ እስኪ አስቡ። ይቻላል? ይቻላል? ሐሳብ ያልሆነ ቃል እስኪ ተናገሩ። ይቻላል? ሐሳብን ከቃሉ ለይቶ ቃሉን ከሐሳቡ ለይቶ ሊነግረኝ የሚችል አለ? የለም አይደለ? ልብ በሉልኝ። ሐሳብን ያለ ቃል ቃልን ያለ ሐሳብ አናመጣውም። እንዲሁም ሁሉ ወልድ አካላዊ ቃል ከአብ ሕልውና አልተለየም፣ አልተለየም። ሳይለይ ሰው ሆነ፣ ሳይለይ ሰው ሆነ። ሲዋሃድም በተዋህዶ ምስጢር እንደ ነፍስና እንደ ሥጋ እንደ ቃልና እንደ ብራና እንዳልነው ማለት ነው። ልብ በሉ። እኛ በአጭር ምሳሌ ልውሰዳችሁ። በአጭር ምሳሌ መጠናችን 3 ክንድ ከስንዝር ነን። ከዚያ አንበልጥም። ማንም ሰው ራሱን ቢለካ በራሱ ክንድ 3 ክንድ ከስንዝር ነው። እኛ መጠናችን ትንሽ ነን፣ 3 ክንድ ከስንዝር ነን፣ ግን ትልቅም ነን። እንዴት? ምሳሌ ልውሰዳችሁ። በአጭር ምሳሌ አሁን እኛ ኦርቶዶክሳውያን በኦርቶዶክስ አእምሮ ውስጥ ከኔ ጋር ተከትላችሁ ሂዱ። ከዚህ ተነስተን ወደ ላይ ብናስብ፣ ከዚህ ተነስተን ብንሄድ ብናስብ ብናስብ ብናስብ፣ እያሰባችሁ ነው። እያሰብን ብንጓዝ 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 ጠፈር ደረስን። ደረስን አይደል? በሀሳብ ነው የምላችሁ። እስከ ጠፈር ደረስንና ከጠፈር በኋላ ብናስብ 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 የት እንደርሳለን? ሐኖስ እንደርሳለን። ከሐኖስ በኋላ ብናስብ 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 ዓለመ መላእክት እንደርሳለን። ኢዮራማ ኤረር እናያለን። እያሰባችሁ ነው። አሁን ሂዱ ከኔ ጋር። ከዓለመ መላእክት አልፈን ስናስብ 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 ኢየሩሳሌም ሰማያዊት እንደርሳለን። ከኢየሩሳሌም ሰማያዊት በኋላ ተነስተን ብናስብ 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 ሰማይ ውዱድ እንደርሳለን። ከሰማይ ውዱድ ተነስተን ብናስብ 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 መንበረ ስብሐት መንበረ መንግስት እንደርሳለን። ከመንበረ ስብሐት ተነስተን ብናስብ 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 ጽርሐ አርያም እንደርሳለን። ደረስን አይደለ? በሀሳብ ከጽርሐ አርያም ተነስተን ሌላ ፍጥረት የለም። ብናስብ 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 አሁን ስንት ኪሎ ሜትር ነው ያሰብነው? ስንት ነው ያሰብነው? ስንት ክንድ ነን እኛ? ሀሳባችን ስንት ክንድ ነው ይታወቃል? በምሳሌ ነው። ምሉ ሀሳብ በንዑስ ስጋችን፣ ንዑስ ስጋችን በምሉ ሀሳባችን አለ የለም?
ረቂቁ ገዘፈ፣ ግዙፉ ረቀቀ። በአጭር ምሳሌ ይሄ ነው። ምኑ ተወሰነ፣ ውሱኑ መላ። በአጭር ምሳሌ ይሄ ነው። ወልደ እግዚአብሔር አካላዊ ቃል ምሉ ሐሳብን በውሱን ስጋ፣ ውሱን ስጋን በምሉ ሐሳብ እንደገለጽ ነው። የእኛ ማጠር ማሰባችንን አልከለከለውም። የሐሳባችን መርዘም ማጠራችን አላስቀረውም። የስጋ ትንሽነት ሶስት ስንግል ከስንዝር መጠነሰር አልከለከለውም። ምልአቱን፣ ርቀቱን፣ ስፋቱን። ወልደ እግዚአብሔር አካላዊ ቃል፣ ቃል ሰው ሆነ፣ ስጋን ተዋሃደ። የተጻፈች መጽሐፍን አየሁ። ያ ሁሉ ሐሳብ እንደተወሰነ ነገር ግን የማይወሰነው ሐሳብ ምሉ እንደሆነ፣ ስጋ በሐሳብ ምሉ ነው፣ ሐሳብ በስጋ ውሱን ነው። እግዚአብሔር ቃል በስጋ ውሱን ነው፣ ስጋም በቃል ረቂቅ ነው፣ ምሉ ነው። የሌለበት የለም። በዚያ አለ፣ በዚህ የለም። ከዚህ ወደዚያ፣ ከዚያ ወደዚህ አንለውም። አንተ በሰማይ ወአንተ በምድር፣ በሰማይም አንተ ነህ፣ በምድርም አንተ ነህ እንዳለ ሊቁ በዚያም አለ በዚህም አለ። ወይ ስንገልጸው የትናንትና የዛሬ ዘላለማዊ ብለን እንገልጸዋለን። ለዚህ ነው ሊቁ ቅዱስ ሄሬኔዎስ በሃይማኖተ አበው ገልጦ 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 አራቆ ስጋዌን ሲነግር እንዲህ ነው ያለ። ሊቀ አበው በውስተ ሊቃነ አበው፣ በአባቶች ዘንድ አባት ነህ አለ። ማለት ከአብርሃም ጋራም አለ፣ ከይስሐቅም ጋራ አለ፣ ከኖህም ጋራ አለ፣ ከያዕቆብም ጋራ አለ። በአበው ዘመን ነበር አለው። ነበር። ሐጋጌ ሕግ በውስተ ሕግ፣ ሕግን በሚሰራበት ጊዜ ሕግ ሰሪ ነህ ማለት ሙሴ በሲና ተራራ 570 ጊዜ ሲናገር የተናገርህ አንተ ነህ። በእሳት መጋረጃ የተገለጽ አንተ ነህ። በሕግም ዘንድ ሕግ ሰሪ ነህ አለው። ሊቀ ካህናት በውስተ ካህናት፣ በአሮን በሌዋውያን ዘንድ የካህናት አለቃ ነህ፣ ክህነትን የሰጠህ ነህ አለ። ንጉሥ በነገሥታት፣ በነገሥታት ዘንድም ንጉሥ ነህ። ወነቢይ በነቢያት፣ በዘመነ ነቢያትም ትንቢትን የገለጽ አንተ ነህ። እግዚእ በመላእክት፣ በመላእክት ዘንድም ጌታ ነህ። ብእሲ በውስተ ሰብእ፣ በሰው ዘንድ ደግሞ ሰው ነህ። ወልደ አብ፣ የአብ የባሕርይ ልጅ ነህ። ንጉሥ ዘላለም፣ የዘላለም ንጉሥ ነህ ያለ መግለጫውን ማሳረጊያውን ንጉሥ ዘላለም፣ የዘላለም ንጉሥ ነህ። ከነቢያት ጋር ነበር፣ ከነዳዊት ጋር ነገሥታቱ ነበር፣ ከነ አሮን ጋር ነበር፣ ከአበው ጋር ነበር። የመላእክት ንጉሥ ነህ፣ ንጉሥ ዘላለም። እንዲህ ብለህም ግን የዘላለም ነህ አለው። ብእሲ በውስተ ሰብእ፣ በሰው ዘንድ ሰው ነህ፣ ንጉሥ ዘላለም፣ የዘላለም ንጉሥ ነህ ያለው እሱ ነው። እሱ ነው ወልደ እግዚአብሔር አካላዊ ቃል። ወርኢኩ መጽሐፈ ጽሕፍተ ወኅትምት በሰባቱ ማኅተም፣ በሰባት ቁልፍ የተቆለፈች ነገረ ሥጋዌን ምስጢረ ሥጋዌን አየሁ። ወአልቦ ዘክህለ ከሢቶታ፣ ማንም ሊገልጣት የተቻለው የለም። ሊገልጣት ሊያውቀው ሊመረምረው የተቻለው የለም። ማድነቅ ካልሆነ በስተቀር፣ ማመን ካልሆነ በስተቀር። ለዚህ ነው ሊቃውንተ ቤተክርስቲያን ትምህርተ ኅቡዓት ቅድመ ዘትትነገር እምጵስፎራ፣ ሥጋ ወደሙን ከመቀበል አስቀድሞ የምትነገር ኅቡዕ ትምህርት ይሏታል ምስጢረ ሥጋዌን። ኅቡዕ ትምህርት ለምን ኅቡዕ አሉት? አምላክ ሰው ሆነ፣ ሰው አምላክ ሆነ፣ ረቂቁ ገዘፈ፣ ግዙፉ ረቀቀ፣ ምሉ ተወሰነ፣ ውሱኑ መላ ብለው ለሰው ይነግሩታል። ልብ አመላልሶ ቃል ተናግሮ አይፈጽመውምና ኅቡዕ ትምህርት ይለዋል። ኅቡዕ ትምህርት ስውር፣ ድብቅ፣ የተለየ፣ የራቀ፣ የመጠቀ ትምህርት፣ መልዕልተ ሕሊና፣ ከፍጡራን በላይ የሆነ ትምህርት አምላክ ነውና እንደ አምላክ። ለዚህ ነው ሊቁ ከጥበቡ የሚበልጥ ጥበብ የተባለለት ያለው። ጥበብ የተባለ ይህን ዓለም ሲፈጥረው ይሁን አለ። ይህን ዓለም ሲያመጣው ይሁን አለ። ፀሐይ ይሁን፣ ብርሃን ይሁን፣ ጨታ ምድር ታብቅል፣ ባህር ያውጣ አለ። ይህን ዓለም ሲፈጥር ሰውን በአዲስ ፍጥረት ሲፈጥረው ግን እንዲህ አላለ፣ ሰው ሆነለት፣ ባህሪውን አገዘፈለት። እንዲህ አለ፣ ግዙፍ አምላክ ከሻችሁ በሥጋ ልግዘፍላችሁ አለ። እስመ አሕዛብ ያፈቅሩ አርአያ ወአምሳለ ዕፀው ዘጸረብዎ ጸበ ወበእንተዝ ኮነ ወልድከ ሥጋ ማሕየዊ ከመ ይትቀነይ ለአምላኮትከ። እንጨት ጠርበው ድንጋይ አለዝበው ያመልኩ ነበረ። ግዘፉን ከፈለጋችሁ በግዘፍ መጣሁላችሁ ለማለት አንድም አዳም ዕፀ በለስን በልቼ አምላክ ሆናለሁ ይል ይመኝ ነበረ። አዳም ሆይ ምኞትን አላስቀረውም ቅጣቱን ተቀበል እንጂ አለና ባህሪውን አምላክ አደረገልን። እንዲህ አለ ዮሐንስ አፈወርቅ ርኢከኑ መጠነ ርሕቀት ዘሀሎ ማእከለ እግዚአብሔር ወማእከለ ሰብእ። አንተ ሰው በእግዚአብሔርና በሰው መካከል ያለውን ርቀት አየህ አየህ ሆይ? ከዚህ እስከ ጠፈር፣ ከጠፈር እስከ ሐኖስ፣ ከሐኖስ በኋላ ያለው ርቀት ምን ይመስልሃል አለ። መለኪያ ስፍር ቁጥር የለውም። ከመለካት ከመነገር የራቀ ነው። ወኢያኅለፎ አሐደ ማዕርገ ወኢክልኤ ማዕርገ ወይእዜሰ መልዕልተ ኩሉ መላእክት ረስቶ። አየህ ባሕርየ ሥጋን አንድ ማዕርግ ሁለት ማዕርግ በጠፈር በሐኖስ በኢዮር በራማ ይኖራል ዓለም። ባሕርየ ሰብእን አኃዜ ዓለም ዓለምን የያዘ የሚያመጣ እንደ ጽና ቢሉ አንጠልጥሎ እንደ መረብ ቢሉ ሸፍኖ እንደ እንቁላል ቢሉ ደፍኖ የያዘ አኃዜ ዓለም አደረገልህ አለ ባሕርይ። የሰው ባህሪ እንዲህ ሆነ። ማዕርገ መላእክትን እንደ ጫማ ተጫምቶ ውሳጤ መንጦላዕት ገብቶ የሚኖር ሆነ። ዘይክሉ ለኪፎ ሰብእ እሳታውያን እለ ነደ እሳት እሙንቱ። እሳታውያን መላእክት ሱራፌል፣ ኪሩቤል፣ አርባብ፣ ኃይላት፣ መናብርት፣ ሊቃናት፣ መኳንንት እነዚህ ሁሉ የማይዳስሱት ሆነ። እስመ ቀዲሙሰ መሬት ወሐመድ ንሕነ ወአኮ ዘይብል አስተሐቅሮተ ህላዌነ። አየህ ቀድሞ አመድና ትቢያ ነበርነ። ይህንንም ማለቴ ልንቅ ወድጄ አይደለም። ባህሪያችን አለ ምን ያህል ባህሪያችን ድምፃችን የማይሰማ ከዓሣ ይልቅ ድምፅ አልባ ነበርን አለ። በባህር ውስጥ ያለ ዓሣ ምንም ቢጮህ ድምፁ እንዳይሰማ በኃጢአት ባህር ላይ ይኖር የነበረ የሰው ባህሪ ድምፁ አይሰማም ነበረ። ዛሬ ግን ጸሎት አቅራቢ ሳይሆን ጸሎት ተቀባይ ሆነ ባህርየ ሰብእ። እከብር አይል ክቡር፣ እጸድቅ አይል ጸድቅ ሆነ የባሕርየ ሰብእ። ክብርን የሚያድል የሰው ባህሪ ክብር ይሻ ነበረ። አሁን ግን ክብር የሚያድል ሆነ። ክብር የሚያድል ሆነ። አዳም የሞት ሞት ትሞታለህ እንዳለ ያንን ሞት ያነሳ ሆነ ወልደ እግዚአብሔር። ሞት አለው በሰውነቱ መለኮት፣ አዘን አለው መለኮት በሰውነቱ። ከሰውነት የተለየ ስራ የለም። መለኮት በስጋ፣ ስጋ በመለኮት፣ አንድ አካል አንድ ባህሪ። መጽሐፍን አየሁ። የተጻፈ መጽሐፍ ከቃል የተለየ ብራና የለም። ከብራና የተለየ መጽሐፍ የለም። ብራናው ያለ መጽሐፍ ቆዳ ነው። መጽሐፉ ቃሉ ያለ ብራና ሐሳብ ነው፣ አልተጻፈም። እግዚአብሔር ቃልም ሰው ካልሆነ ትስብእት የለውም። ሰው ከሆነ ትስብእት እርሱ ነው። ትስብእቱ መለኮት ከሌለው እርሱ ደግሞ ሩቅ ብእሲ ነው። ሎቱ ስብሐት። በተዋሕዶ ስግው ብእሲ ስግው ቃል ነው የተባለው። ሰው የሆነ ቃል። ወርኢኩ መጽሐፈ ጽሕፍተ ወኅትምት በሰባቱ ማኅተም፣ በሰባት ቁልፍ የተቆለፈች መጽሐፍን አየሁ። ወብዙኃን እለ በከዩ፣ ብዙዎች ስለዚያች መጽሐፍ አለቀሱ። በብሉይ ዘመን ሆኖ ዮሐንስ ወንጌላዊ ይናገራል። ወአነ ምስሌሆሙ በከይኩ፣ እኔም ከእነሱ ጋር እንደነሱ አለቀሱኝ። መልአኩ መጣ፣ ምን ያስለቅስሃል አለኝ። እንደምን አላለቅስ መጽሐፉን አላገኘሁትምና አልሁት። ከዚህም በኋላ ወናሁ ሞአ አንበሳ ዘእምነገደ ይሁዳ፣ ከይሁዳ ነገድ የተወለደ አንበሳ ወልደ አንበሳ እግዚአብሔር ቃል ከዚያች ብራና ይጻፋል። እርሱ ማኅተም ይፈታልና ማለት ምስጢሯን ያውቃታል ይመረምራታልና አታልቅስ አለኝ። ዮሐንስ ወልደ እግዚአብሔርን አንበሳም ይለዋል እንደ መለኮቱ፣ በግም ይለዋል እንደ መስዋዕትነቱ፣ አንበሳ ይለዋል እንደ ኃያልነቱ፣ በግ ይለዋል እንደ ትሕትናው። በሁሉም ይገልጸዋል ይገልጸዋል። መጽሐፍን አየሁ፣ ትምህርተ ሥጋዌ የታተመች ከፍጹም እውቀት አፍአ የሆነች ከመታወቅ ከመመርመር ያለፈች ባሕርየ ሰብእ ባሕርየ አምላክን ገንዘብ ማድረግ ሁለትነት የጠፋባት አንድነት ፍጹም ተዋህዶ ናት። እንዴት እንደ ነፍስና እንደ ሥጋ ግልጽ ምሳሌ ቅዱስ ቄርሎስ በሃይማኖተ አበው በክፍል 13 ላይ አንቀጸ ሰማዕታትን በዘረዘረበት አንቀጽ ሥጋዌን ሲያስረዳ እንዲህ ይላል። ወቦኑ ረከባ ነፍሳቲሆሙ ዘንተ ኩሎ። በምሳሌ ሲገልጽ በነፍሳት ነው የገለጸው። ግልጽ ምስጢር የሚያስረዳን እኛ ነፍስ አለን፣ ስጋ አለን። ስጋ ለብቻው፣ ነፍስ ለብቻው የተለያዩ አካላት አይደሉም። አንድ አንድ ነው። ለምሳሌ ቅዱስ ቄርሎስ የጠየቀው እንዲህ ብሎ ነው። በሌላም ጊዜ ነገረ ሥጋን ለማስረዳት የሚጠቅማችሁ ምሳሌ እንዲህ ብሎ ይጠይቃል። እኔም እየጠየቋችሁ ከቄርሎስ ጋር አለኝ። ሰማዕታት ሲቆረጡ፣ ሲፈለጡ፣ ሲታመሙ፣ በሰማዕትነት ሲሞቱ የተቆረጠ የተፈለጠ ምናቸው ስጋቸው ነው ወይስ ነፍሳቸው ነው? ምናቸው ነው? የተቆረጠ ምናቸው ነው? ስጋቸው ነው። ሲቆረጡ ሲፈለጡ መከራ ሲቀበሉ ያማቸው ነበር አልነበረም?
ያማቸዋል።
ያማቸው ነበረ። ግልጥ ነው። ያማቸው ነበረ። ልብ በሉ። የተቆረጡ በምናቸው ነው?
በስጋቸው።
ስጋቸው። ያማቸው የነበረስ ምናቸው ነው? ነፍሳቸው ነው ወይስ ስጋቸው ነው? ስጋቸውን። ልብ በሉ። ያማቸው የነበረ ምናቸውን ነው? ስጋቸውን። ነፍስ የተለየውን ስጋ ቢቆርጡት ቢገርፉት ያማል አያመውም?
አያመውም።
ለምን?
ነፍስ የለውም።
ጥያቄና መልሳችሁ ትክክል ነው። ልመልስላችሁ ግልጽ እንዲሆንላችሁ።
እሺ።
ሰማዕታት ሲቆረጡ ሲፈለጡ የተቆረጠ የተፈለጠ ስጋቸው ወይስ ነፍሳቸው ነው?
ስጋቸው።
ያማቸው ነበረ። የሚያማቸው ስጋቸው ወይስ ነፍሳቸው ነው? ስጋቸው። ነፍስ የተለየውን ስጋ ቢቆርጡት ያማል አያመውም?
አያመውም።
ለምን?
ነፍስ የለውም።
የሚያማቸው ምናቸውን ነው? ነፍስ የተለየውን ስጋ ሲቆርጡት የሚያመው ለምንድን ነው?
ነፍስ የለውም።
የሚያማቸው ምናቸውን ነው? እንዴ ምን አይነት መልስ ነው? ምናቸውን ነው ይቆርጧቸው የነበረው? ያማቸው የነበረ ምናቸውን ነው?
ነፍሳቸውን።
ነፍስ የተለየውን ስጋ ሲቆርጡ ያማል አያመውም?
አያመውም።
ለምን?
ነፍስ የለውም።
የሚያማቸው ምናቸውን ነው? ነፍሳቸውን አላችሁ ደግሞ። ነፍስን ቢላዋ ይቆርጣታል ያማታል ወይ?
አያማትም።
ካላመማት ምናቸው ነው የሚያማቸው? ነፍስ የተለየውን ስጋ ሲቆርጡ ያማል ወይ?
አያመውም።
እና ምን እያላችሁ ነው? ነፍስ የተዋሃዳትን ምን ስጋ። ነፍስ በስጋ ገንዘብ ምን ትሆናለች? ትታመማለች፣ ትቆረጣለች፣ ትፈለጣለች። ስጋ ደግሞ በነፍስ ገንዘብ አይታመምም። አሁን ነፍስና ስጋ ተለያይቶ አለበት። ተዋህዶ ይሄ ነው። ረቂቁ ገዘፈ፣ ግዙፉ ረቀቀ። የነፍስ ገንዘብ የስጋ ነው፣ የስጋ ገንዘብ የነፍስ ነው። የስጋ ገንዘብ መቆረጥ መፈለጥ ነው። ሕማሙ ስሜት እንዲኖረው ግን ነፍስ አለች። ነገር ግን ነፍስን የዚህ ዓለም ቢላዋ ሕማም አይሰማትም፣ በስጋ ገንዘቧ ግን ይሰማታል። ምሳሌ ልንገራችሁ። አንድ ሰው በዚህ ምድር ይሰስናል እንበል። የሚሰስነው በነፍሱ ነው በስጋው ነው?
በስጋው።
በምኑ ነው?
በስጋው።
በስጋው ነው በነፍሱ ነው?
በስጋው።
በስጋው ነው አይደለ?
አዎ።
ነፍሱ ወደ ሲኦል ትወርዳለች። ስጋ በሰሰነ ነፍስ ምን አገባት?
ነበረቻ።
ምን አገባት በስጋ ስራ? በምን ስለሆነ? በተዋህዶ። የተለያየ ነው አይደለም። ነፍስ ሌላ ስጋ ሌላ ይለያያሉ።
አይለያዩም።
ተዋህዶ ይሄ ነው በአጭር ምሳሌ። እንደዚሁም ረቂቁ መለኮት ስጋን፣ ግዙፍ ስጋን መለኮት ገንዘብ አደረገ እንደሆኑ ነፍስን ስጋና መለኮት አንድ አካል አንድ ባህሪ ናቸው። መዋሃድ አንድነት ተዋህዶ አይቶታል ምንታዊ ሁለትነትን መዋሃድ አጠፋ። ወልደ አብ ወልደ ማርያም ነው፣ ወልደ ማርያም ወልደ አብ ነው። ተዋህዶ ትምህርቱ ይህንና ይህንን ይመስላል። ወስብሐት ለእግዚአብሔር። ይቆየን።